እኔ ፌሚኒስት ነኝ። ማንኛውም ሰው ጥቃት ሲደርስበት አልወድም። በተለይ ደግሞ የሴት ልጅ ጥቃት በጣም ያንገበግበኛል።
እኔም ያንገበግበኛል። ግን ይሄ ፌሚኒስት የሚለው ነገር እኔ ጋር ብቻ ሳይሆን በአጠቃላይ በማህበረሰቡ ዘንድ ይሄ የውጭዎቹ የሰለጠኑት ሀገራት ያሉት ፌሚኒስቶች ባህላቸውን፣ ሃይማኖታቸውን ምናምን ወደ መበረዙ ደረጃ የደረሰበት ነገር ወደኛ ሀገር ደረጃም እንዳይመጣ የሚል ስጋት አለኝ እና የፌሚኒስት የሚለውን ነገር ቃሉን ሳይሆን ተግባሩ ላይ ብናተኩር የተሻለ ነው የሚሆነው።
ስለዚህ ዛሬ የህይወቴ ትኩረት የሚሆነው ፌሚኒዝም የሚለው ንቅናቄ ላይ ይሆናል። ከዛ በፊት ግን ባለፈው ሳምንት ጠይቀናችሁ ለነበረው ጥያቄ መልስ እንሰጣለን። ባለፈው ሳምንት ስለ ልጆች ዲሲፕሊን ነበር የጠየቅነው እና የጠየቅኩት ጥያቄ ልጆች ዲሲፕሊን አያስፈልጋቸውም ወይ የሚል አይነት ነገር አንዳንዶች ጋር አሳድሯል። እና ለማለት የፈለኩት ምንድን ነው፣ ለልጆች ዲሲፕሊን ብቻ ማስተማር ሳይሆን ሆኖ መገኘት ያስፈልጋል። ለምሳሌ አንድ አባት ራሱ መጥፎ ነገር እያደረገ ልጁን ግን አታድርግ ቢለው ትክክል አይደለም። ምክንያቱም ልጆች ከምንላቸው ነገር በላይ የምናደርገውን ድርጊት ነው የሚመለከቱት። ስለዚህ ዲሲፕሊን የሚለው ነገር እኛም ከምናደርገው ነገር ጋር አብሮ መሄድ አለበት የሚለውን ለመናገር ነው። ስለዚህ ዲሲፕሊን የሚለው ቃል ብቻውን በቂ አይደለም
በቂ አይደለም፣ ሆኖ ማሳየት ነው ማለት ነው።
አዎ። በመግቢያችን ላይ እንደነገርናችሁ የዛሬው ትኩረታችን ፌሚኒዝም ላይ ይሆናል። ከዚያ በፊት ግን የሚከተለውን ቪዲዮ አብረን እንከታተል። እያያችሁ ያላችሁት ህይወቴን ነው። ዛሬ ሁለት እንግዶች አሉኝ። የምንወያይበት ርዕስ ደግሞ ከሴቶች መብት ጋር፣ ከሴቶች ጤና ጋር፣ ከሴቶች ጋር በአጠቃላይ የተያያዘ ይሆናል። የመጀመሪያ እንግዳዬ ራሷን እንድታስተዋውቅ ጋብዝና ወደ ውይይታችን እንጀምራለን።
እሺ፣ ቤተልሔም ነጋሽ እባላለሁ። የሚዲያና ኮሚኒኬሽን ባለሙያ ነኝ። በሴቶች መብቶች ላይ የተለያዩ እንቅስቃሴዎችን አደርጋለሁ። ጋዜጣ ላይ ጽሁፍ ጽፋለሁ። ብሎግ ላይ እንዲሁ በሴቶች ጉዳይ አዘጋጃለሁ።
አመሰግናለሁ ቤትዬ። ሁለተኛዋ እንግዳዬም ራሷን እንድታስተዋውቅ ጋብዛለሁ። ተራ በተራ ነው የምጠይቃቸው ጥያቄውን።
ሎዛ ጸጋዬ እባላለሁ። ከሴታዊት ንቅናቄ በሴታዊት ውስጥ project coordinator ነኝ። የሴት ምሁራን ፕሮግራም coordinate አደርጋለሁ። ሌላው በህግ ስለሆነ እንትን ያልኩት የህግ ምክር ጋር በተያያዘ የተለያዩ ጥናቶችን አደርጋለሁ።
አመሰግናለሁ ሎዛ። እንግዲህ የዛሬው ውይይታችን ስለ ሴቶች መብት ይሆናል። ስለ ሴቶች መብት ስናወራ ከዛ ጋር ተያይዞ የምናነሳቸው እሳቤዎች አሉ እና በተለይ ደግሞ በቅርብ አዲስ ማለዳ ላይ እንስታዊነት በሚል ቤት የጻፍሽው መጣጥፍ ነበር እና ፌሚኒዝም የሚለውን ይተካል፣ እንስታዊነት ምን ማለት ነው? ይሄን ቃል ስትጠቀሚ ምን መሰረት አድርገሽ ነው? ከዚህ እንጀምር እስቲ።
እኔ ያው ቃሉ ፌሚኒዝምን ይተካል ብዬ አይደለም የተጠቀምኩት የነበረው፣ ግን ምንድነው በሌሎች በተለይ በዚህ አካባቢ ጽሁፍ ሲደረግ ወይም ንግግር ውይይት ሲደረግ እንደ አንድ አማራጭ ቃል ያው ኢትዮጵያዊ ከማድረግ እሳቤውንም ከስሙ ስለሚጀምር ያንን በማድረግ እንስታዊነት የሚል ከዚህ በፊት የተጠቀሙበትን ቃል ስላየሁኝ ያን አማርኛ ነገር በመፈለግ ነው። እና አንድ ያው አዲስ እንዳልሽው አዲስ ማለዳ ይሄ ልዩ እትም ሆኖ ሴቶችን የሚመለከት ብቻ የወጣበት የመጋቢት ወር ወይም የሴቶች ወር ወቅት የወጣው ነው። ከዛ ውጭ ደግሞ ያው አምድም አላቸው ማህበረ ፖለቲካ የሚባል አዲስ ማለዳ ጋዜጣ ላይ በየሳምንቱ ከምጽፍባቸው ርዕሰ ጉዳዮች አንዱ ነው እና ቅድምም እንደጠቀስኩት African feminism የሚባል ሌላ በእንግሊዝኛ በአፍሪካ ሴት ጸሐፍት መሀል ተሳታፊ የሚደረግበት ብሎግ አለ። እዛ ላይ የምሳተፋለሁ እና የመጀመሪያው እሳቤ ያው ይተካዋል ሳይሆን ኢትዮጵያዊ ቃል በመፈለግ እና concept ኡንም ለእኛ እንዲበጅ አድርገን መስራት አንዱ ስለሆነ በተለይ እዚህ አካባቢ እንቅስቃሴ እናደርጋለን የምንል ሰዎች ኢትዮጵያ ውስጥ በተለይ በአሁኑ ወቅት አንዱ እሳቤ ኢትዮጵያ ለኢትዮጵያ የሚሻል ለእኛ የሚሰራው እሱን በማምጣት ነው።
ስያሜ በጣም ጥሩ ነው። ግን ያው ለረጅም ጊዜ ፌሚኒዝም የሚለው የእንግሊዝኛ ቃል በተቋማት ውስጥም ሲሰራበት ቆይቷል። በመካከላችንም በጣም የተንሰራፋ ቃል ነው እና ፌሚኒዝም ምንድን ነው? አንቺ ደግሞ እንስታዊነት ብለሽ ያመጣሽው ሀሳብ ምንድን ነው? መጀመሪያ ፌሚኒዝም እንረዳው እስኪ።
እንግዲህ እኔ በምረዳበት ሁኔታ ከቀላሉ ትርጉም ብንጀምር ፌሚኒዝም ማለት ሴቶች ከወንዶች እኩል መብት አላቸው በማንኛውም ዘርፍ እና ያንን መብት ለማረጋገጥ ደግሞ መስራት አለብን ብሎ የሚያምን ፍልስፍና ወይም ደግሞ እዚህ ላይ እንዳየሽው በቀላል ቋንቋ ሴቶች ከወንዶች እኩል ሰዎች ናቸው ብሎ የሚያምን ጽንሰ ሀሳብ ነው ወይም ፍልስፍና ነው።
በዚህ ረገድ ሴታዊት አዲስ ራሱን የፌሚኒስት ንቅናቄ ብሎ ጠርቶ ጀምሯልና የፌሚኒስት ንቅናቄ ሲል በፊት ከነበረው ምን የተለየ ነገር ይዞ ስለመጣ ነው? እስኪ የእናንተንም ሴታዊት ምንድን ነው የሚለውን አስረጅንና ሎዛ፣ የፌሚኒስት ንቅናቄ የሚለውንም አንድ ላይ አያይዘሽ አስረጅን።
ሴታዊት እንግዲህ ከስሙ ስትረጂ ሴት ከሚለው ለሴት ወደሚለው ይወስደናል እና የፌሚኒስት ንቅናቄ ስንል ብዙ እንደምታውቂው እንግዲህ ቃሉ በራሱ እንደ taboo ወይንም stereotypical የሆነ መልእክት ያለው ነው እና ሴታዊት ለመጀመሪያ ጊዜ ራሷን እንደ አንድ feminist organization identify አድርጋ የመጣች ናት። አሁንም በምናገረው ቃላቶች ውስጥ ራሱ አንዳንድ ቅላጼዎችም ወይንም ሴታዊ የማድረግ ትሰሚያለሽ እና ብዙ ቋንቋዎችንም፣ ቋንቋዎች ከአማርኛ ብቻ አይደለም፣ ሌሎች ዓለም አቀፍ ቋንቋዎች ራሱ የሴታዊ የሆነ ቃል የማይጠቀሙ አሉ። ነገር ግን ሴታዊት ጋር እያንዳንዱ የምናደርጋት እንቅስቃሴዎች ሴታዊ የሆነ መልእክት ያለው በሚል በዋነኝነት የተመሰረተበት ምክንያት በኢትዮጵያ ውስጥ የምናየው የጾታ እኩልነት የለም። ስለዚህ ያን ማምጣት የምንችለው እኛ እንግዲህ ተማርን ብለን የምናስብ ሰዎች የአስተሳሰብ ለውጥ ማምጣት ስንችል ነው ማህበረሰባችንን መቀየር የምንችለው በሚል ተነሳስታ የመጣች ድርጅት ናት። ያን የምናደርገው የተለያየ ጥናታዊ ጽሁፎች፣ ስልጠናዎችን በመስጠት፣ አሁን እንዳልኩሽ የኔ ፕሮጀክት አለ። ሌሎች Gender Shop ደግሞ በሚል ለ high school ተማሪዎች የምናሰለጥናቸው አሉ። እንደዚህ አይነት እንቅስቃሴዎች፣ campaign ኦች አሉን። Campaign የአማርኛ ትርጓሜ ዘመቻ ነው የምንለው፣ ግን በዘመቻ መልኩ ባናደርገው ደስ ይለኛል። ግን ያው ዘመቻዎችም አሉን። የ online platform ኦች እንጠቀማለን። እንደዚህ አይነት ጽሁፎች ለሚጽፉ ሴቶችም እናበረታታለን። ከዛ ጋር ተያይዞ ሁለገብ ሚዲያዎችን እንጠቀማለን። በዛ መልኩ ለመለወጥ የምትንቀሳቀስ ድርጅት ናት ብዬ መግለጽ እችላለሁ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እሺ፣ ድርጅታችሁ በዘመቻ መልክም ይሁን በግለሰብ ደረጃ ፌሚኒዝም መቀንቀን ያለበት ምን ድረስ ነው ብሎ ያምናል? እናንተስ ምን ድረስ ነው ፌሚኒዝምን እያቀነቀናችሁ ያላችሁት ወይም ደግሞ ምን ድረስ ነው መሄድ አለብን ብላችሁ የምታስቡት?
መጨረሻችን ይሄ ነው ብለን ያስቀመጥነው በጎል ደረጃ አይ አሁን በቃን የምንለው አይደለም። እንቅስቃሴውን በራሱ በአንድ ጀንበር የሚያልቅ አይደለም። በጊዜ ሂደት የሚለወጡ ነገሮች አሉ። ለምሳሌ አሁን ባለው የኢትዮጵያ ሁኔታ ብታይ የተለያየ ለውጦች የምናይበት ነው። ስለዚህ ልክ እንደ ጾታዊ እኩልነት እንደሚመለከታት ድርጅት ምን ማድረግ ያለብን የሚል ለውጥ ታመጣለህ። ስለዚህ አይ በቃ እዚህ ጋር ያለቀ ጉዳይ ነው የምትለው አይደለም። ምክንያቱም ማህበረሰብ በየጊዜው ፈለክም አልፈለክም የሚለወጥ ነው። በየደቂቃው እየተለወጠ የሚሄድ እንቅስቃሴ ነው። ስለዚህ የማንኛውም የማህበረሰብ movement ኦች ወይም ለውጦች እንደየጊዜው የሚለወጡ ናቸው ብለን ነው እንጂ የምናስቀምጠው አይ ይሄ አለቀለት ብለክ የምትዘጋው ጉዳይ አይደለም ብዬ ነው የማስበው እኔ።
ይሄን ያልኩሽ ከምን አንጻር ነው? ምን ድረስ ነው ያልኩሽ፣ ይሄ የዓላማችሁ ምናምን ምናምን ደረጃ ሳይሆን ይሄ አንዳንዴ በጣም extreme የሚወጣ ነገር ሊያጋጥም ይችላል። ለምሳሌ ከሃይማኖት ጋር፣ ከባህል ጋር። አሁን ለምሳሌ በኢትዮጵያ ባህል ሲቄ የሚባል ነገር አለ። ታውቂዋለሽ? የኦሮሞ የገዳ ስነስርዓት። አዎ። ያ አሁን በጣም የሴቶችን እኩልነት የሚያሳይበት፣ ሴት ልጅ እንዳትበደል የሚያደርግበት ባህል ነው። ይሄ ባህል ባለበት እንትን የተለያዩ ሃይማኖቶች አሉ። እነዚህ ሃይማኖት ስለ ሴቶች የሰጧቸው መብቶች አሉ፣ መርሆች አለ። እናንተ የምታንጸባርቁት ነገር አሁን በሰለጠነው ዓለም ላይ የተለያዩ አመለካከቶች ይንጸባረቃሉ፣ ከሃይማኖት ጋርና ከባህል ጋር የሚጣረሱ። ስለዚህ ፌሚኒዝምን በሀገራችን በምንሰብክበት ጊዜ ወይ ደግሞ ስለ ፌሚኒዝም በምናወራበት ጊዜ ከኛ ሀገር ባህልና ከሃይማኖት ጋር ያፈነገጠ እንዳይሆን ምን አይነት ጥንቃቄዎችን ታደርጋላችሁ?
ባህል፣ ሃይማኖት እሴቶች ናቸው አንድ ማህበረሰብ ውስጥ ያሉ። የሌላ ሀገር የተንቀሳቀሰባቸው የ feminist movement ኦች ምን ይመስላሉ ለሚለው ራሱን የቻለ አንድ ራሱን የቻለ ጥናት የሚፈልግና በሌላ ሀገር አስተሳሰብ ሊመለስ የሚገባው ነው ብዬ አምናለሁ። እኔ በግሌ ግን በኢትዮጵያ ውስጥ ባለው ሁኔታ ምን ይመስላል ካልከኝ ከባህል አንጻር ባህልንም የሰራው ሰው ነው ብዬ አስባለሁ። ባህል ከሰዋዊ ወጥቶ የሚጎዳ ከሆነ አሁንም መቃረን አለብን ብዬ አስባለሁ። እንደ ማህበረሰብ ተለውጦ ደግሞ እንደመጣ ሰው ስናስብ ጎጂ ባህል ብለን የምናስቀምጣቸው አሉ።
ጎጂ ባህሎች አሉ፣ እነዛ ነገሮች።
በወንዶችም በሴቶች ላይ ለሚደርሱ ጉዳዮች አሁን ላይ ባለንበት ደረጃ ይሄ ጎጂ ባህል ነው፣ ስለዚህ ይቅር እያለን በትምህርት ቤት ደረጃ ራሱ እያስተማርን ያለ ነው። ስለዚህ ፌሚኒዝምም በኢትዮጵያ context የምታቀነቅነው ምንድን ነው? እኩል ይሁን የሚል ነው። በኢኮኖሚ፣ በማህበራዊ፣ በፖለቲካዊ፣ በጤና፣ በተለያዩ ዘርፎች ላይ እኩል ተሰሚነት ይኑራቸው ሴቶች፣ እኩል service ያግኙ እያልን ነው እየተንቀሳቀስን ያለ ነው። እና ከዚህ አንጻር በኢትዮጵያዊ context ያለው የሚቃረን ባህል ከሆነ ማስተማር መቻል አለብን ማለት ነው። ሃይማኖት ላልከኝ ስለ ሃይማኖት expert ስላልሆንኩኝ ይሄንን ነው ልል አልችልም። ነገር ግን መሻሻል ያለበት ነገር ካለ እንደ ሃይማኖት፣ ሃይማኖት በራሱ እኮ ምንድን ነው የሚፈልገው? ሰላማዊ የሆነ ማህበረሰብን ፈጥሮ በዛ ላይ እምነቱን ማስፋፋት ነው የሚፈልገው አይደለ? ስለዚህ ያን የሚቃረን ከሆነና ደግሞ መስተካከል ያለበት ነገር ካለ በጎ አይደለም። ምክንያቱም ሃይማኖት አንዱ የሚሰብካቸው ብዬ ማምነው እውነትን፣ በጎነትን ነው። በዛው ልክ አብራህ የምትኖረውን ሴት በድል አይልም። ከበደልክ ኃጢአት ነው ብሎ የሚያስቀምጥ ነው ብዬ አስባለሁ። ግን ጥልቅ የሆነ አይ ሃይማኖት በዚህ ጋር እንዲህ ነው እንዲህ አይደለም ብዬ የማነሳልህ ነገር የለም። ግን በዛ አስተሳሰብና በዛ ሌንስ ብናየው የተሻለ ይሆናል ብዬ አምናለሁ።
እዚህ ላይ ግን እኔ አሁንም ስጋት አለኝ። በአጠቃላይ ደረጃ ሳይሆን አጠቃላይ እየተሰራ ያለው፣ እየተንቀሳቀሳችሁ ያላችሁበት ነገር ደስ የሚል ነገር ነው። አሪፍ እንቅስቃሴ ነው እያደረጋችሁ ያላችሁ፣ ተገቢም ነው። ወደፊት ግን ስጋት አለኝ። ውጭው ዓለም ላይ የሆነው ነገር ወደ እኛ ሀገር ላይመጣ ይችላል ብዬ አላስብም። እኔ ሊመጣ ይችላል። ለምሳሌ አሁን በውጭው ዓለም ቅድም እንዳወራነው ኤሊዛቤት ካዲስቶንስ ባልሳሳት ስሟን The Women's Bible የሚል መጽሐፍ እስከ መጽሐፍ ደርሳለች ከጓደኞቿ ጋር በመሆን። አንዲት ሴት ከወንድ እኩል ከወንድ በታች የሚያደርገኝን ሃይማኖት አልቀበልም ብለው ከሃይማኖት የሚያፈነግጡበት አጋጣሚ አለ። በዚሁ በፌሚኒዝም እሳቤ ማለት ነው። እንደገና ደግሞ ከወንድ ጋር ሴክስ አላደርግም ብለው ራሳቸውን ወደ ሌላ side እስከሚያዝ ደረጃ የሚያደርሱ ነገሮች አሉ። ስለዚህ በእኛ ሀገርም እነዚህ አይነት ነገሮች extremely የሚሰበኩ ከሆነ አሁንም ሰውን ከሃይማኖት የማስወጣት ነገር ሊፈጠር ይችላል። ከባህሉ የማፈንገጥ ነገር ሊፈጠር ይችላል። እንዲሁም ከተፈጥሮ ጋር ድረስ ሊያጋጭ የሚችልበት ነገር አለ። ይህንን ነገር እንዴት ታዩታላችሁ እናንተ?
እኔ እንግዲህ በግሌ ይህንን ጽሁፍ በተለይ አንብበኸው ከሆነ እዚህ ላይ የወጣውን ፌሚኒዝም በኢትዮጵያ context አሁን ባለውም the most misunderstood፣ ምንም በትክክል ያልተረዳ ነው concept ቢባል ፌሚኒዝም ነው አንዱ ነገር። አሁን አንዷ ምሳሌ ብጠቅስልህ ሎዛ እንዳለችው እኔም የሃይማኖትና የእምነት እንትን አይደለሁም፣ እዚህ ጋር ወይ መጽሐፍ ቅዱስ እየጠቀስን አይደለም የምንነጋገረው። ግን አሁን ለምሳሌ ከሃይማኖት ውጪ ከወንድ ጋር ላለመተኛት እስከ መወሰን የሚያደርስ ብለኸኛል። በእምነት ውስጥ አለ፣ በምናኔ የሚደረግ አለ። ያ different context ነው። ግን ደግሞ ፌሚኒዝም አሁን እዚህ ላይ የጠቀስኩት አንድ ጥናት አለ። በኢትዮጵያ ፌሚኒዝም ምን ይመስላል በሚል የአንድ የውጭ ሀገር ጆርናል ላይ፣ የሶሺዮሎጂ እና አንትሮፖሎጂ ጆርናል ላይ የታተመ article አለ። የ article ማን ነው ያጠናው? የጎንደር ዩኒቨርሲቲ ሁለት ወንድ መምህራን ናቸው ያጠኑት። በኢትዮጵያ ያለው context ምን ይመስላል፣ የትኛውን የፌሚኒዝም አይነት ነው ኢትዮጵያ እየተከተለች ያለችው የሚል። ለምን ከክርስቲያን ፌሚኒዝም ጨምሮ ወይም Islamic feminism ጨምሮ ብዙ አይነት የ feminism sect ኦች አሉ። የምትለው ፌሚኒዝም radical feminism የሚባለው ምናልባት define ሊያደርገው ይችላል። በ reproductive health ምክንያት ነው፣ በመውለዳችን ምክንያት ነው የምንጠቃው፣ ስለዚህ አንወልድም እስከ ማለት የሚያደርስ፣ እሱም የ radical feminism ሆኖ አንዱ አይነት ጽንፍ። African feminism አለ፣ የተለያየ አይነት የ feminism sect አለ። እነሱ ብለው ያሉት በኢትዮጵያ ምናልባት እኔም በግሌ define አድርጌው አይደለም እየተንቀሳቀስኩ የነበረው፣ ግን በግሌ ለእኛ ይቀርባል ብለው ያቀረቡት የትኛው ነው? Liberal feminism የሚባለው ነው። Liberal feminism የሚለው ምንድን ነው? Set of principles ወይም የሚያምኑባቸው ተብለው የተዘረዘሩት ነገሮች ምንድን ነው? Liberal feminism ቅድም ሎዛም እንደጠቀሰችልን ሴቶች ሴት በመሆናቸው ምክንያት ከልጅነታቸው ጀምሮ የትምህርት እድል መነፈግ የለባቸው። ለወንድ ልጄ፣ እኔ ወንድና ሴቶች ልጆች አሉኝ። ለወንድ ልጄ የማደርገውን ነገር ሴቷ ሴት በመሆኗ የማስቀርባት ነገር የለም። እኩል የትምህርት እድል ታገኛለች። ምን ትላለች? እኔ ያደግኩበትን ወቅት ብነግርህ ሩቅ ሆኖ አይደለም፣ ግን እኔ ከትምህርት ቤት መጥቼ ቤት ውስጥ እናቴን ስራ ማገዝ ይጠበቅብኛል። ግን ትምህርት ቤት ደግሞ እኩል ከሱ achieve እንዳደርግ ይጠበቅብኛል። እሱ ከትምህርት ውጭ ያለውን ነገር ጥናት አለው። ከጥናት ውጭ ኳስ ከሆነ፣ መዝናናት ከሆነ ያንን ነገር ያደርጋል። እኔ ያንን አድርጌ አይደለም። ያ ግን 12ኛ የትኛውም የፈተናው እንትን ግን level አይደለም። በአንድ ቤተሰብ እንኳን ብታየው እኔ የተማረ ቤተሰብ ነው ያሳደገኝ። እናቴ መምህር ናት። እንደዚሁ ለትምህርት ያለውን ጥቅም ካለመረዳት አይደለም። ግን ሴትና ወንድ ተብለህ እሱ ያደገችበት ማህበረሰብ አለ። ማህበረሰቡ የሚያስቀምጥልህ ነገር አለ። ስለዚህ እኩል level አይደለም የተሰጠን።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
በገጠር ሁኔታ ራሱ ብታይ በተለይ ይሄ ነገር በሴትና ወንድን ልጆችን ማበላለጥ በኢኮኖሚ እንትን ባልክ ቁጥር የበለጠ ጉዳት ይኖረዋል።
የበለጠ እየጎላ ይሄዳል።
አዎ፣ አሁን እኛ ብዙ ጊዜ የምንሳሳተው የሚመስለኝ ከተማ ውስጥ ነው የምንኖረው። ከተማ ውስጥ እኛን ነው የምታዩት። እኛ እዚህ ለመድረስ እውነት ለመናገር ከሌላው የበለጠ መንገድ ፈጅቶብን የደረስን ሰዎች ነን። በአንድም በሌላም ሴት በመሆናችን እኔ የተለየ እንቅፋት ገጠመኝ ባልልም ግን እኩል አልነበረም ከወንዶች ጋር የነበረው ሜዳ ማለት ነው። ቆይ ልጨርስ አንድ ጊዜ።
ያድርገውና ማለት ነው።
አለው።
በገጠር ያለውን ነገር ደግሞ ምልህ ምንድን ነው፣ ገጠር ልጆቹን ሲልኩ ለምንድን ነው ሴቷ ወይ ታገባለች፣ የተሻለ resource ከሌለ የሚመረጠው ወንዱን ማስተማር ነው። አሁን እንደውም ውጤቱ እየታየ ሴቶችም ተምረው ቤተሰባቸውን ሲረዱ እየታየ የተለወጠ፣ አሁን ትናንት በዜና ሳይ ነበር ትግራይ ለሴቶች ብቻ የሚሆን አዳሪ ትምህርት ቤት ከፈተ። ለምንድን ነው? ሴቶቹ እኩል እድል ስለማያገኙ ነው። ፌሚኒዝም የሚለው ይሄንን ነው። በቃ obstacle አይኑር መንገዳችን ላይ ሴት በመሆናችን። እዚህ ሀገር እኮ የልጆች ጋብቻ አሁንም አለ። ትንንሽ ልጆች ሳይቀር ይዳራሉ። ቅድም የጠቀስከው ግርዛት እኮ አሁንም አለ። የሀገሪቱ ሴቶች ከ60 70% በላይ በዛ ውስጥ ያለፉ ናቸው። የምንለው ሴት በመሆናችን ምክንያት እንደዛ አይነት ጥቃቶች አይድረሱ።
በባሎቻቸውም ባለፈው ጊዜ ፕሮግራም ሰርተናል። የሚደበደቡ ሴቶች በጣም ብዙ ናቸው። እንዲያውም አብዛኞቹ ሴቶች ካላቸው አቋም የተነሳ ባለፈው ተገርመን ነበረ፣ እንዴት ይህን ያህል percent በባል መደብደብን ይደግፋል ብለን። ስለዚህ የእኔም ሀሳብ ከእናንተ ጋር ይሄዳል። ምክንያቱም ኢትዮጵያ ውስጥ ፌሚኒዝም ብለን ስናነሳ በመጀመሪያ እያነሳን ያለ ነው መሰረታዊ የሆነ የእኩልነት ጥያቄ ነው እንጂ አሁን ከዚሁ ጋር አያይዤ ሌላ ጥያቄ ላነሳ ነበረ። ምንድን ነው፣ ኢትዮጵያ ውስጥ በተለይ ሴቶች ወጣ ሲሉ ፌሚኒዝም የሚለውን ቃል ራሱ ሲያቀነቅኑ ወዲያውኑ ቶሎ እንዲሰበሩ የሚያደርግ አመለካከት አለ እና እንዲያውም ጽሁፍሽ ላይ የሚያየሁት ነበር እና ከተማ ያሉ ሴቶች፣ የ professional ሴቶች፣ ባል ያጡ ሴቶች፣ ወንድ የጠሉ ሴቶች መሰባሰቢያ ነው ፌሚኒዝም። እንዲያውም የሆነ ጊዜ ላይ መጽሐፍም አንብቤያለሁኝ ፌሚኒስቶችን ሲገልጻቸው ማለት ነው፣ ብስጩ ሴቶች፣ ወንድ የጠሉ ሴቶች፣ መሄጃ ያጡ ሴቶች የሚለው ነገር እና
ለመጥቀስ ያክል።
ስለዚህ ይሄ ነገር ከምን አንጻር ነው እንደዚህ የሚባለው? ማለት የመሰረታዊ የእኩልነት ጥያቄ ሆኖ እያለ ወጣ ብለው ሴቶች ገና የጤናም ሊሆን ይችላል። አንድ ሴት ስለ ጤናዋም ለመናገር ወደ ጤና ተቋምም አትሄድም። አሁን መረጃዎች የሚያሳዩት እሱን ነው። እነዚህ ነገሮች በሙሉ እያሉ የሴቶችን ንቅናቄ ቶሎ ባጭሩ እንዲቀጭ የሚደረግባቸው ምክንያቶች ምን ይመስሏቸዋል?
ሌላኛውም ሀሳብ ቅድም ካነሳው ለምሳሌ የቤቲ እንዳለችው የ radical feminist አስተሳሰብ ጋር ተነስቶ በተቻለ መጠን ወደ እኛ ሀገር context ብናየው አንድ ሰጀሽኔ ነው። ግን ምንድነው ለማለት የፈለግኩት የጠቀሰው መጽሐፍ ላይ እኛ በአንድ በኩል filter እያደረግን ነው ማሰብ ያለብን ብዬ አስባለሁ። Of course western የምንላቸው የሰለጠኑ ሀገሮች ብለን የምንላቸው የራሳቸው የሄዱበት መንገድ አላቸው። የተነሱበትም ለዚህ አይነት እንቅስቃሴ የራሱ የሆነ ምክንያት አለው። አሁን ደግሞ የደረሱበት አለ። ስለዚህ ያ ለእኛ ትምህርት ነው ሊሆነን የሚችለው። ሌላው ነገር ደግሞ ወደ ሀገራችን ስንመጣ ምንድን ነው basic ጥያቄዋ የአንዲት ሴት ምንድን ነው? ከአንድ ቦታ ከቦታ ቦታ ይለያያል። አዲስ አበባ ላይ ለምትኖር ሴት even ከሰፈር ሰፈር ይለያያል ጥያቄዋ። ምን እንደመመለስ ያለበት ሰላም ወጥቶ መግባት ሊሆን ይችላል የኔ ጥያቄ። Or ሌላ ቦታ ደግሞ ያለች basic የምንለው ትምህርት ማግኘት ሊሆን ይችላል፣ የጤና ተቋም ማግኘት ሊሆን ይችላል። ይሄንን እንግዲህ አሁን ካልከው የ radical thought ጋር አምጥተን ማሰብ በፍጹም የማይገናኝ ነገር ነው። ስለዚህ መሰረታዊ ጥያቄዎቻቸው ምንድን ናቸው ብሎ ካለመጠየቅ ይመስለኛል። አሁን ወደ አንቺም ጠቅልዬ ሳመጣው ጥያቄዎቹ ምንድን ናቸው፣ በምን መልኩ ነው even መተጋገዝ የምንችለው ብሎ የሚጠይቅ ሳይሆን ያለው የ highlight ሰው ከላይ ከላዩን አይቶ እነዚህማ እንደዚህ ናቸው እንደዚህ ብሎ የመፍረድ ነገር ነው ያለው። ግን ጥልቅ ሆኖ ምንድን ነው ብሎ የሚመረምር አይደለም። ቅድም ስናወራም እንደነበረው ማህበረሰባችን በራሱ የሚጠይቅ አይደለም። ጥያቄዎችን ለመጠየቅ የሚያበረታታ አይደለም። የኔ ሀሳብ ከሱ ሀሳብ ጋር ቢቃረን አብሮ በተቃርኖ ውስጥ አብሮ መኖርን የሚያበረታታ አይደለም። አይ በቃ ብሎ እዛ ይቀመጥ አይነት የሚል ነው ያለን። ግን ተቃርነንም ግን አብረን እስቲ እንስራ እና let's see ምንድን ነው የአንቺ quality ምንድን ነው፣ የኔ quality ምንድን ነው፣ የእሱ quality ምንድን ነው፣ አንድ ላይ ስናገናኘው ምን መሆን ይችላል ብለን አይደለም የምናስበው። ስለዚህ of course ብዙ ስሞች ይሰጣሉ። ወይ እነዚህ ተናዳጆች፣ ወንድ የማይፈልጉ፣ አሁን እንዳልሽ ብዙ ብዙ አይነት አመለካከቶች በጣም የተሳሳተ፣ ብዙ የራቀ፣ እውነት ለመናገር እኛ ከምንሰራው ብዙ የራቀ፣ በእውነትም ግን data ዎቹን ብናይ በየቀኑ የሚሆነው ነገር ሰላም አጥታ መኖር ሳትችል ያለ ጊዜዋ የምትሞት ሴት፣ ልብ የሚነካ ብዙ ታሪኮች አሉ ልናነሳቸው የምንችል በ data መልኩ የያዝናቸው። እና ይሄ ደግሞ እንደ ሰው ስናስበው ፍትሐዊ አይደለም። ስለዚህ ያ መቅረት አለበት የሚል ነው የኔ አስተሳሰብ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ከዚህ ጋር በተያያዘ አንድ ጥያቄ ላንሳና ይሄ ፌሚኒዝም የሚለውን ነገር ሀሳቡንም እንደገና ቃሉንም በደፈናው የመፈረጅ ነገር አለ። ያንን ነገር ማለት ሀሳቡ መነሳት ያለበት ነገር ነው፣ ትክክለኛ ነገር ነው። እነዛን ትክክለኛ ነገሮች ግን በማህበረሰቡ ዘንድ ለማስረጽ ሴቶች ብቻ ከሚጮሁ ይልቅ ወንዶችም አብረው ይህንን ሀሳብ የሚያቀነቅኑበትና በማህበረሰቡ ዘንድ ለማስረጽ ተሞክሮ የተደረገበት አጋጣሚ ካለ፣ ምክንያቱም ሴት ልጅ ለምን ትደፈራለች ከሚባል ሴት ልጅን መድፈር መጸየፍ ያለበትን ወንድ ማፍራትስ እዛ ላይስ ምን ያህል ተሰርቶበታል? ቢሰራበትስ ምን ያህል ውጤታማ ይሆናል ብላችሁ ታስባላችሁ?
እኔ እንደሚመስለኝ እንዳልከው መጀመሪያ አካባቢ እንግዲህ ወይ እንደ ክፍተትም ከታየው ነገር በተለይ ፌሚኒዝም ብሎ ራሱን እንኳን ባይለይ ሴቶችን የተሻለ ሴቶች ማብቃት ይባላል። በመንግስትም ለሴቶች የተሻለ እድል መፍጠር ላይ ሲሰራ በብዛት እንዳልከው ሴቶቹ ላይ ነበር እየተሰራ የነበረው፣ በኢኮኖሚውም፣ በሌላውም፣ በንቃተ ህሊናም፣ በሌላውም ነገር። እና ያ የፈጠረው ክፍተት አለ። ይሄ ዓለም አቀፍም ልምድ ነው። ሴቶች ላይ ብቻ መስራት አላዋጣም። ለዚህም ነው ሰለጠኑ ፌሚኒስት ናቸው በሚባሉት ሀገሮች እንኳን ለሴቶች የማይመቹ የሆኑት። እንደውም በማቃረን አሉታዊ ነገር እንዲኖረው፣ እንዳልከው እንዲጠላ እና ሌላ ስያሜ እንዲሰጠው ያደረገ ነገር ነው። እና አሁን በደንብ ወንዶችን የማካተት ነገር እየተሰራበት ነው። አሁን HeForShe የሚባለው ዓለም አቀፍ campaign እዚህ ሀገርም የተወሰነ እየተሰራ ያለበት ነበር። እንደውም ኢትዮጵያ አየር መንገድ መሰለኝ endorse ካደረጋቸው campaign ኦች አንዱ ነው። ወንዶች ለሴቶች መብት እንዲነጋገሩ እንደዛ አይነት ዘመቻ አለ። እኛ ሀገር ደግሞ ካየኸው አሪፍ ወንድ የሚባል group አለ። እንደውም ከቻላችሁ ብትጠይቋቸው አንድ ቀን ደስ ይለኛል። የነሱ ምንድነው አሪፍ ወንድ፣ እንደውም ትንንሽ ክሊፖች ነበራቸው። አሪፍ ወንድ ሴት ልጅ አያጠቃም፣ አሪፍ ወንድ ሴት አይመታም፣ አሪፍ ወንድ እንደዛ አያረግም፣ አሪፍ ወንድ በሴት እኩልነት ያምናል። እና እኔም እንደውም በዚህ ጋር ስለምንሰራ ያው ወንዶችን ንገሩን ሲሉ እነሱን ነው የምንሰጠው። ለተለያየ ለሚዲያም እንደውም የሴቶችን መብት የሚያግዙ አሉ። በምንጠራቸውም የ group ኡን የሚመሩም ልጆች አሉ። ያን ያህል እንግዲህ እኛ እንደምንታየው ያህል እነሱ ለመታየት የሚያበቃ ነገር ላይኖር ይችላል እንዳልከው፣ ግን አብረን ነው የምንሰራው። እኔ የምሰራበት ጋዜጣ editor ከኔ እኩል በተለያዩ መስኮች ላይ የሚያወራ አለኝ፣ አብሮኝ የሚሰራ colleague፣ በደንብ ከኔ የተሻለ አንዳንዴ እንደውም ፌሚኒዝም የምትለውን ከኔ የተሻለም ሊያብራራልህ፣ እንደውም ይሄን እንስታዊነት የምለውንም እሱ ነው መጀመሪያ ሲጠቀሙ ያየሁት በጽሁፍም በንግግርም። እና ከኛም የተሻለ አንዳንዴ አውቀው የሚገኙ ወንዶች አሉ። አሁን በማህበራዊ ሚዲያም ቤትም ዘመቻም ስለምናደርግ ብዙ ጊዜ የተለያዩ ወቅቶችን ይጠይቁናል። አንድ ነገር እኔ እዚህ ጋር እንትን ማለት የምንችለው externalize ከማድረግ ወይ ውጭውን ከማየት ራሳችንም ላይ ችግር አለ ብዬ ነው ማስበው በትንሹ። ለምን ይሄ ጽንሰ ሀሳቡ በ negative መልኩ በአሉታዊ መልኩ እንደተረዳ እንትን እያላልንም ይሄ basics ኡ ምንድን ነው የምናደርገው? አሁን ለምሳሌ ሴታዊት አለች። እኔ ሴታዊት በተለያየ መልኩ እሳተፋለሁ እንዳለችው ምንድን ነው የሴታዊት አንድ ነገር ሀገራዊ እናድርገው ይሄንን ነገር የሚል ነው። ለኢትዮጵያ ምንድን ነው የሚጠቅመው? የኢትዮጵያ issue ምንድን ነው እንዳለችው የተለያየ ፕሮግራሞች ላይ ይሰራል። ያ ከመለየት ይመነጫል። ለኢትዮጵያ ምንድን ነው የሚያስፈልጋት እንዳልከው እኔ ቅድም የጠቀስከው ስጋት ላይ ለመድረስ በጣም ብዙ ይቀረናል ብዬ ነው የማስበው። ለምን እኛ በጣም ብዙ ያልተሰራ የቤት ስራ አለብን። በተለይ በገጠሩ አካባቢ ስታይ እኔ አሁን ጽሁፍም ስለማዘጋጅ ሴቶችን በተለያየ እንትን ባመጣልኝ መልኩ አጋጣሚ በሰጠኝ መልኩ ሳይ የምረዳው ምንድን ነው ብዙ ችግር እንትኖች አሉ። ገጠር ላይ እኮ ሴቶች መሬት ለማውረስ ብዙ ችግር ነበረባቸው። ለምን የውርስ መብት ህጉ የሴቶችን ሁኔታ ያገናዘበ ስላልነበረ ያንን ነው የምንለው። ለምን በእኩልነት ህጉ ሲቀረጽ ሴቶች ልጆችስ ለማውረስ የቤተሰብህን መብት መሬት ከቤተሰብ ጋር መኖር አለብህ ይል ነበር ህጉ። ግን ሴቶች አግብተው ይሄዳሉ። የሴቶችን ነባራዊ ሁኔታ ያላካተተ ነበር ማለት ነው። በዛ ምክንያት ከንብረት ይፈናቀላሉ። ያ እንደገና lobby ተደርጎ ዘመቻ ተደርጎ እንደዚህ ሴቶች ላይ በሚሰሩ አካላት ተደርጎ ነው የተቀየረው።
እና ማየት ያለብንም ደግሞ አሁን እንደ ኢትዮጵያ ሕግ ባለሙያ ሴቶች ማህበር ያሉ በዚህ ሴቶችን በተመለከተ እንቅስቃሴ በማድረግ ግንባር ቀደም የሚባሉ ድርጅቶች በጣም ብዙ ህጎችንም አስቀይረዋል። የአንዲት ሀገር ህግ መቼም 50% የሆነውን ህዝቧን ሳያካትት ለዚህኛው ያደላል ማለት የምንታገለው ያለውም እሱ ነው። ለምን ህግ አውጪ በሙሉ ወንድ ነው። ወንድ ካልሆንክ የኔ perspective ሊገባ አይችልም። Definitely ለምን እኔ ሴት በመሆኔ ብቻ experience የማደርገው ነገር አለ። በቃ የተለየው ነኝ ካንተ፣ ተወደደም ተጠላም በተፈጥሮም experience በማደርገው የምንለው የእኛም perspective ይግባ ነው እንጂ እገሌ ይሁንበት እገሌ ይሁንበት አይደለም። እኔ ከኔ የተሻለ ድምፄን የሚያሰማ ወንድ ካለ ግዴታ እኔ እዛ ጋር መኖር የለብኝም። ግን አይ ሀሳባችን ይካተት፣ ድምጻችን ሁላችንን የሚያሳትፍ ለምን ዲሞክራቲክ አዎ፣ እየተሰራ አሉ።
ስለዚህ እየተሰራበት ነው።
ያው ብዙ አይደለም ግን አሁን ወደዛ እየሄደ ነው። እንትኑም shift እያደረገ ነው ወንዶችን ወደ ማሳተፍ። እንዳልኩ HeForShe በ UN ደረጃ በተባበሩት መንግስታት ድርጅት እውቅና የተሰጠው ዓለም አቀፍ ዘመቻ ነው እና ወንዶች ለሴቶች መብት ሲታገሉ የሚያሳይ ነው።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራማችን የተከታተላችሁትን ይመስል ነበር። ከእንግዶቻችን ጋር በጣም ጥሩ የሚባል ውይይት ነው፣ ክርክር ነው የሚባለው፣
ውይይት አድርገን ነበር።
ውይይት አድርገን ነበረ። ይኸው ርዕስ የዚሁ ቀጣይ ክፍል በቀጣይ ሳምንት ይዘን ነው እንመጣለን።
አዎ፣ በሁለት ክፍል ነው ያዘጋጀነው ይሄን ፕሮግራም ማለት ነው። ከመሰናበታችን በፊት ግን እንደተለመደው አንድ ዘልማዳዊ ጥያቄ እንጠይቃችኋለን። ሴት ልጅ እህት ናት፣ ሴት ልጅ ሚስት ናት፣ ሴት ልጅ እህት ናት፣ ተንከባከባት የሚለው አባባል ሴቶችን ለማብቃት የታለመ ነው ወይስ አይደለም የሚል ጥያቄ ነው የምንጠይቃችሁ። እንደተለመደው መልሳችሁን በ8228 ላይ አድርሱን። የምትስማሙ A፣ የማትስማሙ B በማለት መልሳችሁን እንድታደርሱን እንጋብዛለን። ሳምንት በተመሳሳይ ፕሮግራም እንገናኛለን።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።